ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? ህወሓት የዛሬ ሳምንት አንድ ብሎ የጀመረው ውጊያም በትግራይ በስምንት ግንባሮች የተከፈተ መሆኑ ታውቋል። መከላከያም በህወሓት ላይ የከፈተው ውጊያም ፈጽሞ የሚያፈናፍን ሊሆን አልቻለም። በሰማይም በምድርም ውጊያው ቀጥሏል። ህወሓት አንዳች ኃይል ከአንዱ ግንባር ወደ ሌላኛው እንዳይንቀሳቀስ በማሰብ በስምንት ግንባሮች ተከታታይ ጥቃቶች ተከፍተውበታል። የተባበሩት መንግስታት አካል የሆነው ኦቻም በዛሬው ዕለት እንደገለጸው ከሆነ በአሁኑ ሰዓት ከህወሓት ጋር እየተካሄደ ባለው ውጊያም ህወሓት በስምንት ግንባሮች ተወጥሯል። የግንባሮቹ መስፋት ህወሓት አንዱን ኃይሉን ወደ ሌላኛው በማዛወር ውጊያውን እንዳያራዝም አድርጎታል። በተለይ በሰሜን ምዕራብ አቅጣጫ ፋታ የማይሰጥ ጥቃት የደረሰበት የህወሓት ልዩ ኃይል በአጭር ጊዜ ውጊያ ወልቃይትን፣ ጠገዴንና ሁመራን በመልቀቅም ከሱዳን ጋር የሚያገናኘውን መስመር ማጣት ግድ ብሎታል። ከሰሜን አቅጣጫ ከወደ ሽራሮ ማጥቃት የሰነዘረው ሌላኛው የመከላከያ ኃይል አድማሱን እያሰፋ ሽሬ ከተማን አልፎ ወደ አክሱምና አድዋ በመገስገስ ላይ ነው። ከደቡብ ትግራይ ራያ መስመር ከፍተኛ የጦር መሳሪያ ክምችት የነበረበት አካባቢ በአየር ኃይሉ ጥቃት ሙሉ በሙሉ ወድሟል። ህወሓት በዚህ መስመር ጥቃት እንዳይደርስበትና ራያም ልክ እንደ ወልቃይትና ራያም በመከላከያ ቁጥጥር ስር እንዳይውል በመስጋት ከፍተኛ ኃይል ያሰማራ ሲሆን፣ ይሁንና በዚህ አቅጣጫ የአየር ኃይሉ ጥቃት የህወሓት ኃይል በፈለገው መልኩ እንዳይንቀሳቀስ አድርጎታል። የህወሓት ኃይል ውጊያ የተከፈተበት ግንባር ሰፊ መሆኑ ጥቃቱን አክብዶበታል። ይህም በመሆኑ በምዕራብ አቅጣጫ የነበረው የህወሓት ሚሊሻና ልዩ ኃይል በረሃውን አቋርጦ አንድ ሻለቃ ጦሩን ለሱዳን መንግስት ጠረፍ ጠባቂዎች ሰጥቷል። በኤርትራም ሆነ በአማራ ክልል እጃቸውን ለሚሰጡ የህወሓት ኃይሎች መጠለያዎች የተዘጋጁ ሲሆን፣ ሱዳን ግን ከኢትዮጵያ ጋር የሚያዋስናትን ሰሜን ምዕራብ ድንበሯን ሙሉ በሙሉ መዝጋቷን አስታውቃለች። እናም በአሁኑ ሰዓት ፋታ የማይሰጠው ውጊያ በየግንባሩ የቀጠለ ሲሆን የአየር ኃይሉ እንዲሁም የህወሓትን ኃይል የማያላውስ ሆኗል። ህወሓት በተለይ ሰሜን ምዕራብ አቅጣጫን በፍጥነት መልቀቁ በአሁኑ ሰዓት በሽራሮ ሰሜናዊ ክልልና በሰሜን ምዕራብ አቅጣጫ ባለው የመከላከያ ሰራዊት ጥቃት አጣብቂኝ ውስጥ እንዲገባ አድርጎታል። ይህ ብቻ ሳይሆን በአሁኑ ሰዓት አብዛኞቹ የጎረቤት ሀገራት አዋሳኝ ክፍሎች በመከላከያ ኃይሉ መዘጋታቸው የህወሓት ልዩ ኃይልና ሚሊሻው ወደ መሃል ትግራይ ከማፈግፈግ ውጪ የትም ቦታ መፈናፈኛ እንዳይኖረው አድርጎታል። ጦርነቱ እንዲቀጥል የሚፈልገው የህወሓት ኃይል በየግንባሩ ያሉ ሰልጣኝ ወጣቶች ገትረው እንዲዋጉ ከኋላ ሆኖ ጫና እያሳደረ እንደሆነ ነው የሚነገረው። በዚህም በአሁኑ ሰዓት በጥቂት ወራት የለብ ለብ ስልጠናና በብዙ ፕሮፓጋንዳ ወደ ውጊያ እንዲገቡ የተደረጉት የህወሓት ልዩ ኃይል አባላት ከፍተኛ እልቂት እየደረሰባቸው የሚገኝ መሆኑ ታውቋል። እንግዲህ ስለ ዕለቱ መረጃ ይህንን ያህል ካልናችሁ ከዚሁ ጋር በተያያዘ ህወሓት በሰሜን እዝ ላይ እንዴት ጥቃት እንደሰነዘረና በምን መልኩም ሲዘጋጅበት እንደቆየም አንድ ወሳኝ ወታደራዊ ሴራን አክለን ወደ እናንተ እናድርስ። ህወሓት በሰሜን እዝ ላይ ድንገተኛ ጥቃት ከፍቶ ወደ ሙሉ ጦርነት ከተገባም እነሆም ሳምንት እየደፈነ ይገኛል። ህወሓት በከፈተው ጦርነት በአሁኑ ሰዓት የትግራይ ህዝብ መስዋዕትነቱ እየከፋ ይገኛል። ከውጊያዎቹ ግንባሮች እየተለቀቁ ያሉት ምስሎች የሚያሳዩት ህወሓት የትግራይን ወጣት በከፋ ደረጃም ጦርነት ውስጥ ማግዶ እያስጨረሰ መሆኑን ነው። ወደ ተነሳንበት ጭብጥ ስንመለስ ህወሓት አንድ ያለችዋን የጦርነት ክብሪት ከመለኮሱ ቀደም ብሎ መነሻ ሂደቱ ምን ነበር የሚለውን ጉዳይ መመልከቱ አስፈላጊ ነው። ህወሓት ከመሃል ሀገር ተባሮ ሙሉ በሙሉ መቀሌ ከከተመ በኋላ ኢትዮጵያን ወደ ሁሉን አቀፍ ጦርነት ለመክተት በሁለት አቅጣጫ የሚዘረጉ እቅዶችን ነድፎ ነበር። አንደኛው በኢትዮጵያ የተለያዩ አቅጣጫዎች ግጭቶችን በመቀስቀስ መንግስትን በሰላም ማስከበር ስራ እረፍት መንሳት ወይንም busy ማድረግ ሲሆን፣ ሁለተኛው ደግሞ በቀጥታም ጦርነት መክፈት ነው። የመጀመሪያውን ማለትም መንግስትን በተለያዩ አቅጣጫዎች ሰላም በማስከበር ስራ እንዲጠመድ ወይንም busy ማድረግን በተመለከተ የህወሓት ሰዎች በሰፊው ሲሰሩበት ቆይተው ውጤትንም አግኝተውበታል። ህወሓት በዚህ ረገድ ከወላይታም እስከ ቤኒሻንጉል ብሎም እስከ ሐረርና ወለጋም እንደዚሁም እስከ አማራ ክልል በዘለቀ ሰፊ ሀገሪቱ ክልል ቀደም ብሎ ጥሎት የሄደውን መንግስታዊ መዋቅር በሰፊው በማንቀሳቀስ ያልተቋረጡ ግጭቶችና የህዝብ መፈናቀሎች እንዲደርሱ ሲያደርግ ቆይቷል። ህወሓት በዚህም መንግስትን ፋታ የመንሳት ስትራቴጂው በትክክልም መንግስትን ቀዳዳዎችን በመድፈንና በዕለታዊ ሰላም ማስከበር ውስጥ የጥበቃ ወይንም የዘበኝነት ስራ ላይ ብቻ እንዲወሰን አድርጎት ቆይቷል። መንግስት በመሃል ሀገር ፖለቲካው ውጥንቅጥ እጅግ ስራ ሲበዛበት፣ ህወሓት በአንጻሩ ሙሉ በሙሉ በተቆጣጠረው ትግራይ ክልል ራሱን በወታደራዊ አቅም በእጅጉም ያጠናክር ነበር። እነዚህም ወታደራዊ ስራዎች በአንድ መልኩ ወጣቶችን በገፍ በልዩ ኃይል ስም በዙር ማሰልጠን ሲሆን፣ ከዚህ ውጪም ሰልጣኙ አካል በሰፊው እንዲታጠቅ ማድረግ ነበር። በተለይ አሁን በመከላከያ ቁጥጥር ስር የወደቀው የኢትዮ ሱዳን ድንበር ለህወሓት የጦር መሳሪያ ዝውውር ሰፊ ኮሪደር ነበር። የጦር መሳሪያን በዚህ የኢትዮጵያ ሱዳን ኮሪደር በኩል ህወሓት ሲያስገባም መሳሪያውን ለሁለት ዓላማም ሲጠቀምበት ቆይቷል። አንደኛውም ራሱን ለማስታጠቅ ሲሆን፣ ሌላኛው ደግሞ ወደ መሃል ሀገር አስርጎ ለማስገባት ነው። በዚህም በተቀናጀ ሰንሰለት ከቱርክ እስከ ሱዳን በተዘረጋም የጦር መሳሪያ የንግድ ግንኙነት ህወሓት ባለፉት 3 ዓመታት ወደ ለየለት የማፊያ ስራ ውስጥ ገብቶ ቆይቷል። ከውጭ በድብቅ የገቡት ጦር መሳሪያዎች አስፈላጊ ናቸው የተባሉት እዚያው ትግራይ እንዲቀሩ ከተደረገ በኋላም ቀሪዎቹም በሀገሪቱም ከቤኒሻንጉል እስከ ጋምቤላም ብሎም እስከ መሃል ሀገር ድረስ እንዲበተኑ በማድረጉ ረገድም ህወሓት በብዙ መልኩም ሲሰራ ቆይቷል። የጭነት ተሽከርካሪዎችን፣ ግመልና ሌሎች የጋማ ፈረሶችን በመጠቀም መሃል ሀገር ድረስ ከፍተኛ የሆነ ህገወጥ የጦር መሳሪያ ስርጭት እንዲኖር ሲደረግ ቆይቷል። በነገራችን ላይ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት እነዚህን የህወሓት እንቅስቃሴዎች መቆጣጠር ሳይችል የቀረው ህወሓት ባለፉት 27 ዓመታት መከላከያውንና ደህንነቱን ሙሉ በሙሉ ተቆጣጥሮ የቆየ በመሆኑ የመዋቅር ለውጡን ተከትሎ መንግስታዊን መዋቅር የማጥራቱ ስራ በቀላሉ ውጤት ማምጣት አለመቻሉ ነው። የሰለጠነውን የሰው ኃይል በማዋቀር ማዲያቱን ማስወገዱ አንዱ መፍትሄ ሆኖ ሳለ በሌላ አቅጣጫ ለዚሁም የመዋቅር ክፍተት የሚመጥን አዲስ የሰው ኃይል መልምሎ ሲስተሙም በአግባቡ እንዲሰራ ማድረጉም በራሱም ሌላኛው ፈተና ሆኖ ቆይቷል። ይህንን ክፍተት የተጠቀመው ህወሓት መንግስትን አዳክሞ ለመጣል ብዙ ሲሰራ ቆይቷል። ህወሓት መንግስትን በመሃል ሀገር ፖለቲካው ስራ እንዲበዛበት በማድረግ በሌላ አቅጣጫም ራሱን በዚያው በትግራይ በሰፊው ሲያስታጥቅም ቆይቷል። መንግስትን በዘብነት የውስጥ ሰላምን በማስከበር ስራ busy ማድረጉም ለህወሓት ሰፊ የጦርነት ዝግጅት ሊያስከትል የሚችለውን አደጋ ያህል ትኩረት እንዳይሰጠውም አድርጎ ቆይቷል። በዚህ መልኩም ራሱን ያዘጋጀው ህወሓት የመጨረሻው ራስን የማጠናከር ዓላማው አድርጎ የተነሳው በኢትዮ ኤርትራ ጦርነት ምክንያት በዚያ የተከማቸውን ጦር መሳሪያ መዝረፍ ወይንም መረከብ ነው። በመሆኑም ህወሓት እነዚህን የመሳሪያ ዴፖዎች ለመዝረፍ የራሱን የስለላ ጥናቶችም ሲያደርግ እንደነበር መረጃዎች ያመለክታሉ። በተለይ በመከላከያው ውስጥ በተደረገው ሰፊ ሪፎርም ስራ በ military ውስጥ ለሱም መረጃ ያቀብላሉ ተብሎ የታሰቡ ሰዎች ከመዋቅር ውስጥ መራገፋቸው ህወሓት መከላከያውን እንደፈለገ ለመጠቀም የነበረውን ፍላጎት በተፈለገው ደረጃም እንዳይሆን አድርጎታል ብሎ መናገር ይቻላል። በዚህም ይበል በዚያም ህወሓት ለጦርነት የሚያበቁትን ዝግጅቶች እንዳጠናቀረ በመጨረሻም ሙሉ የማጥቃት ትኩረቱን ያደረገው ሰሜን እዝ ላይ ነበር። እዚህ ጋር ህወሓት ሰሜን እዝን ለማጥቃት የፈለገው በሁለት መሰረታዊ ምክንያቶች ነው። ይኸውም አንደኛው ህወሓት በአካባቢው በሚያደርጋቸው ማናቸውም እንቅስቃሴዎች የሰሜን እዝ እዚያው በቅርበት አከርካሪውን ሊሰብረው እንደሚችል በመረዳቱ ሲሆን፣ ሁለተኛው ደግሞ ከሰሜን እዝ የመሳሪያ ዴፖዎች የጦር መሳሪያዎችን በመዝረፍ በሮኬቶች፣ በሚሳይሎችና በሌሎች መካናይዝድ የጦር መሳሪያዎች ራሱን በከፍተኛ ደረጃ ለማስታጠቅ በመፈለጉ ነው። ህወሓት ባለፈው ማክሰኞ ምሽት ከምሽቱ 4 ሰዓት ተኩል የመጀመሪያውን የጦርነት ምላጭ በመሳብ የፈጸመው ይህንኑ የእዝ የጦር ካምፖችንና የመሳሪያ ዴፖዎችን የመቆጣጠር ስራ ነው። በዚህ ዕለትና ሰዓት እጅግ በተቀናጀ ጥቃት በየካምፖቹም መብራት በማጥፋትና የመገናኛ ግንኙነት እንዲቋረጥ በማድረግ ነበር። ለዚሁ ዓላማም በተዘጋጀው የትግራይ ልዩ ኃይል በኩል በአካባቢው በተለያዩ ካምፖችና ምሽጎች ላይ በነበረው የሀገር መከላከያ ሰራዊት ላይ ጥቃቱ አንድ ብሎ የጀመረው ህወሓት በዚህ ፋታ ሊሰጥ ባልቻለው የተቀናጀ ጥቃቱ ሀገሪቱ ያፈራቻቸውን ጄኔራሎች ሳይቀር ባልተዘጋጁበት ሁኔታ እንዲገደሉ አድርጓል። ከዚህም በተጨማሪም የመከላከያ ሰራዊት አባላቱ በማንነታቸው ሳይቀር እየተመረጡ እንዲገደሉ የተደረገ መሆኑ ነው የሚነገረው። ህወሓት በዚህ ጥቃቱ ከሰሜን እዝ የመከላከያ ሰራዊት ሚሳኤሎችን፣ ሮኬቶችንና ሌሎች መሰል መሀል ሀገር ድረስ ሊወነጨፉ የሚችሉ ከባድ መሳሪያዎችን የመረከብ እቅዱ ነበረው። በእርግጥ በመቀሌ ዙሪያና በደቡባዊ ትግራይ ራያ አካባቢ በነበረው አነስተኛም የመከላከያ ቁጥር ጋር በተያያዘ ህወሓት የመሳሪያ ዴፖዎችን የመቆጣጠር እንደዚሁም መካከለኛ ርቀት ተወንጫፊ ሚሳይሎችንና ሮኬቶችን የመቆጣጠርን እድል አግኝቷል። ነገር ግን ከባዱ ስራ የሆነው መሳሪያዎቹን ማግኘቱ ሳይሆን መሳሪያዎቹን ይዞ ከዚያ በኋላ ማስወንጨፍ መቻሉ ነው። እዚህ ጋር የህወሓት ልዩ ኃይል ሚሳይል የማስወንጨፍ የቴክኖሎጂ አቅሙ አልነበረውም። ሆኖም በማናቸውም ሁኔታ ህወሓት እነዚህን ሚሳይሎች ተጠቅሞ የመሃል ሀገርን አለመረጋጋት ውስጥ ሊከት ይችላል የሚለው ስጋት የገባው የኢትዮጵያ መንግስት ሚሳይሎቹን በተደጋጋሚ በአየር ኃይል ጥቃት እንዲወድሙ ማድረግ ችሏል። ከዚህ ባለፈም ህወሓት በአሁኑ ሰዓት በ8 የተለያዩ ግንባሮች ከፍተኛ የሆነ ጥቃት ተከፍቶበታል። ይህም በመሆኑ አንዱን ኃይል ከሌላኛው ግንባር አንቀሳቅሶ በጎደለው ቀዳዳ እንኳን ሊሞላ አልቻለም። የተባበሩት መንግስታት አካል የሆነውና ኦቻ የሚባለው ተቋም በዛሬው ዕለት በለቀቀው መረጃ እንዳመለከተው ከሆነ መከላከያም በህወሓት ላይ በ8 ግንባሮች ላይ ነው ሰፊ የሆነ ውጊያን የከፈተው። ሰናይ ጊዜም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።